አዲስ አበባ ላይ ደግሞ ወደ 150 ልጅ አለኝ። ያው እኔ በራሴ ሰርቼ በማገኘው ነው የማሳድጋቸው።
ጠዋት ጠዋት እንደዚህ አንተ እየመጣ ቁርስ ታበላለህ?
አዎ፣ ሁሌም እኔ ካለው ሁሌም እኔ
እና ያየሁት ነገር ከአንተ እጅ ብቻ ነው የሚቀበሉት።
አዎ፣ አስለምጃቸዋለሁ። በጣም ሲገኙ በጣም ተጎድተው ነው የሚመጡት ከዚህ ተቋም፣ በጣም ተጎድተው፣ በጣም ሰውነታቸው ታመው ነው የሚመጡት። መጀመሪያ ወደ ሆስፒታል ነው የሚገቡት ሁሉም የሚመጣው፣ እና ከሆስፒታል ወጥቶ ድኖ አባባ አባባ ሲል በጣም በቃ የእውነት የሚሰማኝ ስሜት በምንም አትተመኘውም።
ልጆች ማን ብለው ነው የሚጠሩት?
አባቢ።
አባቢ።
አዎ።
ሀብታሙ እንግዲህ ባለትዳር ነህ፣ የልጆች አባት ነህ እና ይሄ ተጥለው የተገኙ ልጆችን ነው እዚህ ሰብስበህ አንተ እያሳደግክ የምትገኘው እና የራስን ቤተሰብ ማስተዳደር፣ ከዛ ንግድ ስራ መስራት፣ ከዛ ደግሞ እነዚህ ልጆች ደግሞ ሙሉ ለሙሉ ገቢህን አድርገህ ማሳደጉ እንዴት ነው እያመጣጠንከው ችለህ የሄድከው?
ነው ምን መሰለሽ፣ እኔ ህይወቴን ስለሰጠዋቸው፣ አንዴ እኔ ሁሉን ነገሬን ስለሰጠዋቸው ምንም እንትን አይለኝም። አሁን የሆነ ጊዜ ላይ በጣም ስራ ስለነበረ ሰራለሁ፣ እንትን እላለሁ ማለት ለልጆች አልቸገርም ነበረ። አሁን ግን እኔ ያለኝን ቤቴንም ምናምን ሽጫለሁ፣ ያለኝን ንብረቶቼን በሙሉ።
ሀብታሙ ማን ነው ቢባል ሀብታሙ እንዴት ትገልጸዋለህ? Hello hello፣ መጣሽ።
ያው የብዙ ልጆች አባት ነኝ። ልጆቼ ጋር ልጆችን አንድ ልጆችን የሚያሳድግ ሰው ነው ሀብታሙ ማለት።